ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ህዳር 16 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። ከዝግጅት ክፍላችን የቀረበው ሀተታ ይከተላል። ከዚያም የዜጎች ግዴታ በሚል ርዕስ ሌላ ከዝግጅት ክፍላችን የቀረበ ሀተታ አሰምተን ጥቅምት 27 ቀን 2008 ዓ.ም በደብዳቤዎች አምድ አስተላልፈነው የነበረውን ግልጽ ደብዳቤ እናስከትላለን። በመጨረሻም ቀደም ሲል በፍኖተ ዴሞክራሲ ሬዲዮ የህብረት ግንባርን በሚመለከት ተሰጥቶ የነበረውን ማሳሰቢያ አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
ረቡዕ ሌሊት በአዲስ አበባ መርካቶ አካባቢ የሚገኘውና በተለምዶ ጭርተራ ተብሎ በሚታወቀው ስፍራ ባልታወቀ ምክንያት የተነሳው እሳት ከፍተኛ ግምት ያለውን ንብረት ያወደመ መሆኑ ታወቀ። እሳቱ በርካታ ሱቆችንና መደብሮችን ያወደመ ሲሆን በየቦታው የነበረው የመጥረጊያ ቁሳቁስ ቃጠሎውን እንዳባባሰው ታውቋል። ከምሽቱ 5 ሰዓት ላይ የተነሳውን እሳት ለማጥፋት 14 የእሳት ማጥፊያ መኪናዎች ለ3 ሰዓት ያህል ጥረት ቢያደርጉም ግምቱ ያልታወቀ ንብረት በእሳቱ ወድሟል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በሕይወት ላይ የደረሰ አደጋ አልተዘገበም። ከዚህ ቀደም በሙስና የዘቀጡት የወያኔ ባለስልጣናት የድሃውን ንብረት በተንኮል ካቃጠሉ በኋላ ቦታውን ለባለ ሀብት በሊዝ ቸብችበው ኪሳቸውን የሚያደልቡበት ሁኔታ በተከታታይ የተከሰተ በመሆኑ በትናንትናው ምሽት እሳቱን አስነስተው ቦታውን ያወደሙት ባለስልጣኖቹ ሳይሆኑ አይቀሩም የሚል ጥርጣሬም አለ። በአዲስ አበባ ፖሊስ ሰራዊት ከ1200 በላይ የሚሆኑ አባላት የሥራ መልቀቂያ ጥያቄ በማቅረባቸው የተደናገጠው የወያኔ አገዛዝ ማክሰኞ ህዳር 14 ቀን 2008 ዓ.ም ለፖሊስ አባላት ሽልማት እንደሰጠ ተነገረ። ሽልማቱ የተሰጠው ለ2800 የአዲስ አበባ ፖሊስ አባላት ሲሆን ከነዚህ ውስጥ አራቱ ወደ ኮሚሽነርነት እንዲያድጉ ሲደረግ፣ ሌሎቹ ደግሞ የሪባንና የገንዘብ ስጦታ ተደርጎላቸዋል። በዚህ ስነ ስርዓት ላይ ዜጎችን ለመሰለል 1 ለ5 የተባለው አደረጃጀት ተጠናክሮ እንዲቀጥል እንዲሁም የቤት ለቤት community service በሚል ዘይቤ ልዩ ልዩ መረጃዎችን የሚሰበስቡበት ሁኔታ እንዲስፋፋ መመሪያ መሰጠቱ ታውቋል። በአፋር ለረጅም ጊዜ የወያኔ አገልጋይ ሆኖ ህዝብን ሲበድልና ሲዘርፍ የነበረው መሐመድ አሊ ሴሮ ከክልል አስተዳደር ስልጣኑ የተነሳ መሆኑ ተነግሯል። ስልጣን አልለቅም ብሎ ያስቸገረው አሊ ሴሮ በወያኔ ግፊትና ማስፈራሪያ ስልጣኑን እንዲለቅ የተደረገ ሲሆን በምትኩ ከዚህ በፊት የአካባቢውን የከሰል ንብረት በመዝረፍና በማዘረፍ በሚሊዮን የሚቆጠር ገንዘብ ያካበተውና የአካባቢውን የደህንነት ቢሮ በመምራት በንጹሃን ደም የተጨማለቀው ስዩም አሊ የተባለው ግለሰብ የአፋር ክልል ርዕሰ መስተዳድር ተብሏል። በየዓመቱ ከ500 ሺህ ብር በላይ ወጪ በማውጣት ልጁን በእንግሊዝ ሀገር ኪንግስተን ከሚባለው ትምህርት ቤት የሚያስተምረው አወረባ የተባለው ሌላው ግለሰብ ደግሞ ምክትል ርዕሰ መስተዳድር ሆኖ የተሾመ መሆኑ ተገልጿል። በቅርቡ የወያኔ ቡድን ተግባራዊ ለማድረግ ያቀደውን የአዲስ አበባ ማስተር ፕላን በመቃወም የአምቦና የአካባቢው ተማሪዎች የተቃውሞ እንቅስቃሴ ማድረጋቸው ታወቀ። ከአካባቢው የሚደርሱ ዜናዎች እንደሚገልጹት በብዛት የተሰማሩት ፖሊሶችና የጸጥታ ኃይሎች የተማሪዎችን የተቃውሞ ሰልፍ ለመበተን የሚያስለቅስ ጢስና ውሃ ተጠቅመዋል። የተጎዱ ተማሪዎች ስለመኖራቸው የታወቀ ነገር ባይኖርም የአምቦ ዩኒቨርሲቲ ተማሪዎች በትምህርት ቤታቸው ውስጥ ታግተው መዋላቸው ተነግሯል። ተቃውሞውን ያስነሱት ወጣቶች የአዲስ አበባው ማስተር ፕላን በከተማዋ ዙሪያ የሚገኙ አርሶ አደሮችን ከመሬታቸው ላይ ስለሚያፈናቅል መሰረዝ አለበት የሚል መልእክት ሲያሰሙ የነበረ ሲሆን ይህ የወጣቶቹ ተቃውሞ ወደ ሌሎች ከተሞች ይዛመታል ተብሎ ተፈርቷል። ባለፈው ዓመት የወያኔን የአዲስ አበባ ማስተር ፕላን እቅድ በመቃወም በተለያዩ ከተሞች በተነሱ የተቃውሞ እንቅስቃሴዎች የወያኔ የጸጥታ ኃይሎች በርካታ ወጣቶችን የገደሉ መሆናቸው ይታወሳል። የወያኔው ባለስልጣን አባይ ፀሐዬም በአንድ ወቅት ማስተር ፕላኑ በግድ ተግባራዊ እንደሚሆን በመጥቀስ መዛቱም አይዘነጋም። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው።
በሱዳን ህጋዊ ባልሆነ መንገድ የሚኖሩ የውጭ ሀገር ዜጎች 3 ሚሊዮን የደረሱ መሆኑና ከዚህም ውስጥ 2 ሚሊዮን የሚሆኑት ኢትዮጵያውያን መሆናቸውን አንድ የሱዳን ከፍተኛ የፖሊስ ባለስልጣን ገለጹ። ሌፍተናንት ጀነራል አብዱልሃም መሐመድ ሁሴን የተባሉትና የካርቱም ግዛት አስተዳዳሪ የሆኑት ግለሰብ ይህን የተናገሩት በካርቱም አካባቢ የጸጥታ ችግርና ህገወጥ አስተላላፊ ወንጀሎችን ለመቆጣጠር በተካሄደ ኮንፈረንስ ላይ መሆኑ ታውቋል። የወያኔን አስከፊና አፋኝ አገዛዝ በመሸሽ በርካታ ኢትዮጵያውያን ወደ ሱዳን መሰደዳቸው የታወቀ ቢሆንም ኢትዮጵያውያኑ ስደተኞች በሱዳን መንግስት የጸጥታ ኃይሎችና በወያኔ ካድሮች ከፍተኛ በደልና አፈና እየደረሰባቸው መሆኑ ይታወቃል። ይህ በእንዲህ እንዳለ ወያኔና የሱዳን መንግስት በሚቀጥለው ወር ላይ ወሰን ለመካለል ያቀዱ መሆናቸውን በመግለጽ ሱዳን ትሪቡን የተባለው ጋዜጣ በአምዱ ላይ አስፍሮ አውጥቶታል። ጋዜጣው የድንበር ማካለሉ ተግባር በሚቀጥለው ታህሳስ ወር እንደሚከናወን የገለጸ ሲሆን በዚህ ጉዳይ ላይ ከወያኔ ጋር ለመነጋገር የሱዳን ምክትል ፕሬዝዳንት አዲስ አበባ ገብተዋል ተብሏል። ከዚህ በፊት ወያኔ ሰፋፊ የሆኑ የወሰን አካባቢዎችን ለሱዳን ለመስጠት መስማማቱን ተከትሎ ከፍተኛ ተቃውሞ የተነሳ መሆኑ የሚታወስ ሲሆን በድንበር አካባቢም አርሶ አደሮች በትጥቅ ትግል ሲፋለሙ መቆየታቸው ይታወቃል። በትላንትናው ዕለት የሮማው ጳጳስ ፍራንሲስ ኬንያ ሲገቡ ደማቅ አቀባበል ተደርጎላቸዋል። ለ6 ቀናት የሚቆየው የአፍሪካ ጉብኝታቸው ወደ ኡጋንዳና የመካከለኛው አፍሪካ ሪፐብሊክ የሚወስዳቸው መሆኑ ተዘግቧል። በዛሬው ቀንም ቁጥሩ 300,000 የሚገመት ሕዝብ በተገኘበት በናይሮቢ ዩኒቨርሲቲ የቅዳሴ ስነ ስርዓት አካሂዷል። ቀደም ብሎ በዚህ ስነ ስርዓት ላይ 1.4 ሚሊዮን የሚሆን ሕዝብ ይገኛል ተብሎ የተገመተ ቢሆንም በነበረው ኃይለኛ ዝናብ ምክንያት የሕዝብ ቁጥር ሊቀንስ ችሏል። ከቅዳሴው ስነ ስርዓት ቀደም ብሎ ጳጳሱ በኬንያ ከሚኖሩ የተለያዩ እምነት ተከታይ መሪዎች ባካሄዱት ስብሰባ ሃይማኖት የኃይል ምንጭ መሆን የሌለበት መሆኑን ገልጸው በተለያዩ የእምነት ተከታዮች መካከል ውይይት ማካሄድና መግባባት ላይ መድረስ አስፈላጊ መሆኑን ገልጸዋል። በተጨማሪም የእስልምናና የክርስትና ተከታዮች በመካከላቸው መቻቻልንና መግባባትን ፈጥረው አገሪቱን ለመምራት ኃላፊነት መውሰድ አለባቸው ብለዋል። በናይሮቢ ዩኒቨርሲቲ ባደረጉት የቅዳሴ ስነ ስርዓት ማብቂያ ላይም ባደረጉት የመጀመሪያው ይፋ ንግግር የቤተሰብ ኃላፊነትና ግዴታ በሚመለከት ሰፊ መንፈሳዊ ገለጻ ያደረጉ መሆናቸው ተነግሯል። ቻይና በጅቡቲ ውስጥ ለወታደራዊ አገልግሎት ሊውሉ የሚችሉ ስፍራዎችን ለማቋቋም ከጅቡቲ መንግስት ጋር እየተደራደረች መሆኑን የቻይናው የመከላከያ ሚኒስቴር ቃል አቀባይ በዛሬው ዕለት ገልጸዋል። ቃል አቀባዩ የቻይና ወታደራዊ ተቋም በአፍሪካ ውስጥ የሰላም አስከባሪ ግዳጅ እየተሰጠው የሚያከናውን መሆኑንና በህንድ ውቅያኖስ አካባቢ ሲካሄድ የቆየውን የመርከብ ጠለፋ ወንጀል ለመከላከል በሚደረገው ተግባር ላይ ተሳታፊ መሆኑን ጠቅሶ ጅቡቲ ውስጥ የሚመሰረተው የቻይና ወታደራዊ አካል ይህን የቻይና ዓለም አቀፍ ወታደራዊ ተልዕኮ ለማስተባበር ይረዳል ብሏል። የቻይና የውጭ ጉዳይ ሚኒስትርም ድርድር መደረጉን ያመነ ሲሆን የሚቋቋመው የወታደራዊ ጦር ሰፈር ነው በማለት አንዳንድ ክፍሎች የሚሰጡትን አስተያየት ግን ክደዋል። ይህ የቻይና መግለጫ የተሰጠው ቻይና በጅቡቲ ውስጥ ወታደራዊ የጦር ሰፈር ለማቋቋም የ10 ዓመት ውል የፈረመች መሆኗንና ተመሳሳይ ጦር ሰፈሮች በሌሎች ቦታዎችም ለማቋቋም እቅድ እንዳላት በመግለጽ አንድ የአሜሪካ ወታደራዊ ባለስልጣን ያደረጉትን ገለጻ ተከትሎ ሲሆን ከጥቂት ጊዜ በፊትም የጅቡቲው ፕሬዝዳንት ኦማር ገሌ በዚህ ጉዳይ ላይ ጅቡቲ ከቻይና ጋር ውይይት እያደረገች መሆኑን በመግለጽ ቻይናውያንን በደስታ እንደሚቀበሉ መናገራቸው አይዘነጋም። ጅቡቲ ውስጥ ፈረንሳይ፣ አሜሪካና ጃፓን የጦር ሰፈሮች ያሏቸው መሆኑ ሲታወቅ የቻይና መጨመር ወደፊት ምን ሊያስከትል እንደሚችል መገመት አልተቻለም። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ትቼ። ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋደህነቴ። በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። በዱር አንባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ስራ መቼ ያልቃል ብናወራ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ስራ መቼ ያልቃል ብናወራ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
አመጽ መጀመር ጥሩ፣ አመጽ መቀጠል ድንቅ። የኢትዮጵያ ሕዝብ ወያኔ ስልጣን ከያዘ ጀምሮ ጸረ ወያኔ ትግል አካሂዷል። አዲስ አበባ ሲገቡ የዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ አድርገው መስዋዕትነትን ተቀብለዋል። አንድ ምሳሌ ነው። በ24 የመከራ ዓመታት ጊዜ በሺዎች የሚቆጠሩ አልቀዋል። ታዲያ ለምን ድል ራቀ? ትግሉ ተጀምሮ ከወያኔ በኩል አፈናና ጥቃት ሲመጣ ይቋረጣል። ትግሉ በአንድ በኩል ሲጀመር ከሌሎች ድጋፍን አያገኝም። በተናጠል እስከሆነ ድረስ ደግሞ የመመታት እድሉ ከፍ ያለ ነው። ቀጣይነት ያጣ ትግል የገዢውን መደብ አቅም ወጥሮና ፈትኖ ቀውስ ሊከት ፈጽሞ አይችልም። በመሆኑም የትግላችን ሁለት ዋና ዋና ድክመቶች ከላይ የተጠቀሱት ናቸው። በተናጠል መካሄዱና ቀጣይነት ማጣቱ።
ድክመቶቻችን የሚያመለክቱን ነገር ቢኖር በተገቢው መንገድ የመደራጀት ድክመትን፣ የዝግጅት አለመሟላትን፣ መረብ የመዘርጋት ድክመትን ነው። ካለፈው ትግላችን መማር ባለመቻላችን ይህ ሳይደረግ ቆይቷል። ይባስ ብሎ ድርጅቶች አያስፈልጉንም የሚሉ ያለፈውን ትውልድ የመደራጀት ተግባርና የጀግንነት ትግል የሚያጥላሉ ፈልተዋል። ለሶስት አረመኔ አገዛዞች ተመችቶና አገልግሎ በመቆየት እስከ ዛሬ ያለውን አዛውንት ዶክተርና የነፍስሐ ደስታ አይነቶቹን ታሪክ ጸሐፊ ነን ባይ ነፍሰ ገዳዮች ያጤኗል። በመስዋዕትነትም በኩል ያለው ግንዛቤ በወያኔ ቅጥረኞች የተነሳ ተዛብቷል። ሰላማዊ ትግል የሚለውን መርህ በተሳሳተ ደረጃ በመገንዘብ ሰላማዊ ትግል ማለት አንድም ትግል አልባ መቀመጥ አሊያም ምንም መስዋዕትነትን አለመክፈል ነው ብለው ግንዛቤን የሚያጫጩ አሉ። ወያኔ ብቻ አይደለም። ደግመን ደጋግመን እንዳቀረብነው ግን ሰላማዊ ትግል ከፍተኛ መስዋዕትነትን፣ ድፍረትና ቆራጥነትን ጠያቂ ነው። ታግሎ የተሰዋውን ትውልድ ተጨረሰ፣ ተሳሳተ፣ ሞተ፣ አለቀ ብለው የሚያወግዙ ክፍሎች ለአዲስ ትውልድ ሊያወርሱ የፈለጉት ፍርሃትና ግለኝነትን መሆኑ መጠቀስ ያለበት ነው። ትውልዱ ግን ሊታገል ወኔ እንዳለው ደግሞ ደጋግሞ አሳይቷል። ደምቷልም ተሰውቷልም። ግን በ1997 እና ከዚያ በኋላ እንደታየው የጠፋው መሪና ግንባር ቀደም የሚሆን የሚያደራጅና አርአያ የሚሆን ድርጅት ነው። ትግሉ ተጋግሞ ሲፋፋም ወገቤን የሚሉ ለባዕድ ተጎንብሰው የሕዝብን አድማ የሚያከሽፉ ጥፋተኛ ነን ማረን ብለው ወያኔ ጫማ ስር የሚዘረሩ ከበዙ ወይም መሪዎች ከሆኑ ትግልን እኛ የምናውቀውንና ያካሄድነውን ጸረ ደርግ ጸረ ወያኔ ትግል አዲዮስ ላትመለስ ደህናሁን እንዳልነው መቆጠር አለበት። በመሆኑም በቅድሚያ መፈታት ያለበት የድርጅት ጥያቄ ሆኖ ከፊታችን ይደቀናል። ትግል ሊመሩ ብቁ የሆኑ ድርጅቶች ከሌሉ ትግሉ የሚጠይቀው ቅንብርና ቀጣይነት ሊረጋገጥ አይችልም። በዚህ ጉዳይ ላይ በሙሉ ትኩረት መረባረብ ያስፈልጋል። ድርጅቶች ጠፍተው አይደለም። የአንድ ሰውም የከዚያ በላይም ራሳቸውን ድርጅት የሚሉ ብዙ ናቸው። ሐቁ ግን ሲመረመር ሌላ ነው። አቅም ያላቸውም በሕዝብ ዘንድ ገብተው ድርጅታዊ ስራን ሰርተው ራሳቸውን አላጠናከሩም። አንዳንዶቹ እንዲያውም በአገር ውስጥ ህልውና አልባ ናቸው። ሌሎቹ ደግሞ መስመራቸው የተዛባና ወያኔንም የማንጣላው ወዳጅ የአገር ልጅ ነው በማለት ፈርጀው መንካት የለብንም የሚሉ ናቸው። እነዚህ ተቃዋሚ የሚለው ስም ሊሰጣቸው የሚገባ አይደለም። ሌሎች ደግሞ ፖለቲካን እንደ ንግድ ወስደው የሚራወጡ ከአፋዊ እንቅስቃሴ ውጭ በተጨባጭ ለመታገልም ሆነ መስዋዕትነት ለመክፈል ወኔው የጎደላቸው ናቸው። ትጥቅ ትግሉ ጦፈ ብለው ኪሳችንን ያራገፉትን የደርግ ኮሎኔል እና ሳይንቲስት ነኝ ባዩንም ማስታወስ ይቻላል። የቆመልሽ ሳይሆን የገደለሽ ተብሎ እንደነበር በሐቅ የሚታገለው ሳይሆን አደናጋሪው ጮሌው እየተደገፈ እንደከረመ ሁላችንም ባንሆን አብዛኛው የታዘበው ሐቅ ነው። የተወሰኑ ቡድኖች ደግሞ በራሱ በወያኔ ወይም በባዕድ ጠላቶቻችን የተቋቋሙና የአገር ወዳዱን ትግል ለማደናቀፍ የተሰማሩ ናቸው። ስለሆነም በወያኔ ላይ እየተካሄደ ያለው ትግል ግቡን እንዲመታ ብዙ ድክመቶችን ማስወገድ የግድ ይላል። የድርጅት ጥያቄ ወሳኝ ነው። በቅድሚያ ዓላማቸውንና ግባቸውን የሚያውቁ፣ በስነ ስርዓት የታነጹ፣ ለመስዋዕትነት ወደ ኋላ የማይሉ፣ አገርንና ወገንን ከራሳቸው በላይ የሚያስቀድሙ አባላትን ያቀፈ ድርጅት መገንባት አስፈላጊ ነው። ሁለተኛም ሐቀኛውን ካስመሳዩ ለይቶ ታጋዩን መርዳትና መተባበር ተቀዳሚ ግዳጅ ነው። ታጋዮችን በተግባር የሚኮንኑና ትግሉን ለማኮላሸት የሚጥሩ አስመሳዮች የበላይነትን እስከያዙ ድረስ ትግሉ ፈቅ ሊል አይችልም። ይህን አውቆ አስመሳዮችን ማግለልና ታጋዮችን መርዳት የአገር ወዳዱ ዜጋ ግዴታ ነው።
የዜጎች ግዴታ። እያንዳንዱ ትውልድ የተረከባትን ሀገር በተሻለ ሁናቴ ትቶ የማለፍ ግዴታ አለበት። ካለፈው ትውልድ የተረከብናት ኢትዮጵያ በምድር ላይ ገነት ባትሆንም ነፃ ሀገር ነበረች። መልሶ ተመልሶ ሆነና ባንዳና ፈርጣጩ ባለስልጣን ሲሆን ደግሞ በደም የተጠበቀው አንድነቷና ሉዓላዊነቷ በቅድሚያ ለእንግሊዝና ለአሜሪካ ኋላም ለሶቪየት ህብረት አሳልፎ